ስለ አትሌቲክ ቢልባኦ የሚደንቀኝን ነገር ልንገራችሁ። አትሌቲክ ቢልባኦ በስፔን ባስክ ካንትሪ በሚባለው region ነው የሚገኘው። ስፔን 17 region ኦች አሏት፣ ወይም በእነሱ አጠራር autonomous communities ይሏቸዋል። 17 autonomous community አላቸው። አንደኛው ባስክ ካንትሪ የሚባለው ነው። ባስክ ካንትሪ ቢልባኦ ከተማ ላይ እንግዲህ የዛሬው አርሰናል ተጋጣሚ አትሌቲክ ቢልባኦ ይገኛል ማለት ነው። እናም ስለ ቢልባኦ የገረመኝ ነገር ምንድን ነው? ለክለባቸው ተጫዋቾች የሚያስፈርሙት ከዛ ከስፔን specifically ደግሞ ከባስክ ካንትሪ የተወለዱ ተጫዋቾችን ብቻ ነው ለተጫዋችነት የሚመለምሉት ወይም ደግሞ የሚቀጥሩት ማለት ነው። ይሄ በጣም ይደንቀኛል ነው። ዛሬ እንግዲህ አርሰናል ወደዛው በማቅናት የመጀመሪያ የቻምፒዮንስ ሊግ ጨዋታውን ምሽት 1 ሰዓት ከ45 ያደርጋል። አርሰናል ከአትሌቲክ ቢልባኦ ከአሁን በፊት እንግዲህ በነጥብ ጨዋታ ተገናኝተው አያውቁም። ለመጀመሪያ ጊዜ የተገናኙት ባለፈው የፕሪሚየር ሊጉ ከመጀመሩ በፊት በነበረው በአርሰናል በኤሚሬትስ ካፕ ነው። አርሰናል 3-0 እንዳሸነፈ ይታወቃል። ሌላው እንግዲህ የአርቴታ የሚደግፈው ቡድን፣ የተጫወተለትን ቡድን ሪያል ሶሴዳድ የሚገኘው በዛው በባስክ ካንትሪ ነው። በተመሳሳይ እንግዲህ እነ ሚኬል ሜሪኖ፣ ማርቲን ኦዴጋርድ እና ዙቢሜንዲ የተጫወቱበት ክለብ ማለት ነው። እስኪ like፣ copy link አድርጉልኝ።